አንዳንድ ያልገባችሁ ነገር ብዙ audience ኦች ያልገባቸው ነገር በ comment ም ስጽፉልን ነበር። ለሱ መልስ ልሰጣችሁ ነው ዛሬ የመጣነው። አብርሃም ቪዲዮ እንዳትለቁ ብሎናል። እናንተ የተረዳችሁበት መንገድ አብርሃም ቪዲዮ እንዳትሰሩ ቻናላችሁን ዘግታችሁ አጥፍታችሁ ቁጭ በሉ ያለን ነው የመሰላችሁ። ለምን ትሄዳለህ? ሚስትህን ለቀህ ለምን እንደዚህ ታደርጋለህ? ይሄ ልክ አይደለም፣ ያንተ መሄድ ልክ አይደለም ስንለው ይህንን ስንለው ካሜራ
ለቤተሰብ ብለን መረጃ ይጠቅማል ብዬው ለማሳወቅ ስል
ለእናንተ እናንተም ስለምትጠብቁን ለእናንተ ለማሳወቅ ስንል ካሜራ ይዘን ነበር ሄድነው። So አብርሃም ያለን እንደዚህ አይነት እኔ ምንም አይነት መረጃ የምሄድበት ምንም አይነት መረጃ አልሰጣችሁም። ሌላው ደግሞ ትልቅ የምንነግራችሁ ነገር ትልቅ ሚስጥር ዛሬ የምናወጣው ሚስጥር አለ። ሄርሜላ አብርሃም ወዳለበት እሄዳለሁ ምናምን። ሰላም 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 ሰላም፣ የኛ ውድ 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 family ዎቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁ በሰላማችሁ ብዝት ይበልልን። እንግዲህ ዛሬም ተመልሰን በአንድ ቪዲዮ ወደ እናንተ መጥተንላችኋል። ሰላም በላችሁ ስየዋ።
ሰላም ሰላም ሰላም፣ የኛ ቤተሰቦች ሰላማችሁ በያለበት ብዝት ይበልልን። ጤንነታችሁ፣ ህይወታችሁ፣ ሁሉ ነገራችሁ እንወዳችኋለን። ሰላማችሁ ብዝት ይበልልን። እንካ
እንግዲህ ዛሬም ቅድም እንዳልኩት ተመልሰን በአንድ ቪዲዮ አንዳንድ ያልገባችሁ ነገር ብዙ audience ኦች ያልገባቸው ነገር በ comment ም ስጽፉልን ነበር ብዙ። እኔ ደግሞ comment የማንበብ እንትን አለኝ እና ሁሉንም ጨርሼ ነው ከቻልኩት ካልደከመኝ
ከምር ያነባል ሙሉውን ማለት 2000 comment ለምን አጽፉም? በእርግጥ ያነባል።
ካልደከመኝ እኔ ሁሉንም ነው ማነበው እና የብዙዎቻችሁ ጥያቄ የሆነባችሁ ጥያቄ የፈጠረባችሁ አላችሁና ለሱ መልስ ልሰጣችሁ ነው ዛሬ የመጣነው። እናንተም ጥያቄያችሁ ትላንትና አብርሃም ቪዲዮ እንዳትለቁ ብሎናል ያልናችሁ ጥያቄ ነው። እሱም ብሎናል አብርሃም፣ እውነት ለመናገር አብርሃም ብሎናል። ግን ያለን ቪዲዮ እንዳትለቁ ሁሌ ቪዲዮ እንዳትሰሩ አይደለም ያለ። እናንተ የተረዳችሁበት መንገድ አብርሃም ቪዲዮ እንዳትሰሩ ቻናላችሁን ዘግታችሁ አጥፍታችሁ ቁጭ በሉ ያለን ነው የመሰላችሁ። አብርሃም ግን እንደዛ አይደለም ያለን። አብርሃም ያለን ወደ አዲስ ወደ ያለበት ሀገር አሁን ያለበት ሀገር ሲሄድ ለምን ትሄዳለህ? ሚስትህን ለቀህ ለምን እንደዚህ ታደርጋለህ? ይሄ ልክ አይደለም፣ ያንተ መሄድ ልክ አይደለም ስንለው ይህንን ስንለው ካሜራ
ለቤተሰብ ብለን መረጃ ይጠቅማል ብዬው ለማሳወቅ ስል
ለእናንተ እናንተም ስለምትጠብቁን ለእናንተ ለማሳወቅ ስንል ካሜራ ይዘን ነበር ሄድነው። ስለዚህ ካሜራ ይዘን እሱ ፊት ካሜራ ይዘን ከካሜራማናችን ጋር ካሜራ ይዘን ነበር የቀረብነው አብርሃም ጋር ማለት ነው። So አብርሃም ያለን እንደዚህ አይነት እኔ ምንም አይነት መረጃ የምሄድበት ምንም አይነት መረጃ አልሰጣችሁም። እኔ እንኳን ለእናንተ ለማንም ሩታም አታውቅም፣ ሄርሜላም አታውቅም፣ ማናቸውም አያውቁም ምን የሚሄድበት ሀገር ብሎን ነው እንጂ አብርሃም ቪዲዮ አብርሃም እንኳን ይገርማል ማለት አብርሃም እንኳን ለኛ ቪዲዮ አትልቀቁ ቻናላችሁን አዘጉ የሚለን እኛ አብርሃም share እያደረገን ለዚህም የደረስነው በአብርሃም ነው። ስለዚህ እናንተ የተረዳችሁበት መንገድና አብርሃም ያለበት መንገድ እኛም ለእናንተ መናገር የፈለግንበት መንገድ ይሄ አይደለም፣ ስህተት ነው። እና comment ኣችሁም ማለት ምን ምን እንደሆነ ስለምን ማለት እንደፈለገ ቪዲዮውን እስከ መጨረሻ ሳታዩ comment ለመጻፍ አትቸኩሉ። ሌላም ደግሞ ትልቅ ዛሬ የምንነግራችሁ ትልቅ ሚስጥር አለ፣ ወደ በኋላ እንነግራችኋለን።
እና ቤተሰቦች እናንተንም አናሳዝንም አናስከፋም። አብርሃም እንዲህ እንዲህ እንኳን ለእናንተ ለሌሎች እንዲህ የከፈተላችሁ ነው። በእርግጥ ልክ ነው። ይሄም እሱም ብሎታል ወንድሜ፣ አብርሃም እንዲህ አያደርግም። ከምር በጣም በጣም የምንወደው ወንድማችን ነው። ለዛ ነው ለቤተሰብ ታስፈልጋለህ አትሂድ በማለት ምናምን ያነጋገር ነው እንጂ እንደዚህ ያደርጋል ምናምን አላልንም። ለምን ሚለንም ሰው አይደለም እሱ ሲጀመር። እኛም ያው አሁን የተወሰነ እሱም ብሏችኋል፣ ወንድሜ ብሏችኋል። ይሄም ነገር እየነገራችሁ ስለነበር እና አብርሃም እንዲህ የሚያደርግ ሰው አይደለም። የምንወደው ወንድማችን ጓደኛችን ነው። ይሄም በሱ ብርታትና በሱ ኃይል ከናንተ በታች እሱ አለልን።
ለዛ ስለሆነ በጣም እየተተባበረን ነው ያለው። ስሩ በርቱ እያለን ነው ያለው። እና ቤተሰቦች ይህንንም ስላላችሁን በትልቅ ደስታ እናከብራችኋለን። እኛ መጥፎ ነገር አናደርግም፣ እናንተም እንደማታደርጉብን እናውቃለን። ምክንያቱም comment ላይ እንዲህ መጻፍ ያው ጻፉልን ስላልናችሁ መጻፋችሁ ጥሩ ነው። ይኸው ለጥያቄያችሁ መልስ አገኛችሁ ብዬ ተስፋ አደርጋለሁ። መልሳችን በቃ ይሆን አላ እኔ እሱ ለቤተሰቦቻችን ለምን አናቀርብም?
ግልጽ የሆነላችሁ መሰለኝ።
እንዲህ እንዲህ ሊሄድ ስለሆነ ቤተሰቦቻችን መስማት አለባቸው ስለው እሺ ችግር የለውም ቅረጽ ሲለኝ ልቀርጽ እንትን ስል አብርሃም አይሆንም ነው ያለን። ለዛ ስለሆነ አይሆንም እንዲህ ለምን ትቀርጻላችሁ ምናምን አለ። ለካ እሱ በቃ ይሆናላ ፍላጎቱ አልነበረም። እዛ ሰዓት ቀረጻ አልፈለገም እሱ የሆነ tension ላይ ሆኗል። እኔም በእርግጥ እያሳለኝ ነው። እኔም ራሱ በእርግጥ ግን ለእናንተ መረጃ ስል ነበር ይቀረጽ ምናምን ብለን በቃ ሳምንቱኑ ተኮራርፈን ነው የቆየ ነው። እና በአዲስ ከትላንት ጀምሮ ይኸው በአዲስ መተንላችኋል። እናንተም ያው አታሳፍሩንም። Share subscribe እያረጋችሁልን ትልቅ ቦታ እንደምታደርሱን አብርሃም ብቻ አይደለም፣ ከምሬ ነው የምላችሁ፣ አብርሃም ብቻ አይደለም፣ እናንተም ትልቅ ቦታ እንድንደርስ ያው ድጋፋችሁ ብርታታችሁ አይለየንም። እናመሰግናለን። እናንተም ታደርጋላችሁ እኮ እናውቃለን። Share subscribe እንደምታደርጉልን እናውቃለን። በተለይ እህቶቻችን ወንድሞቻችን እንደምታደርጉልን እናውቃለን። አብርሃምም ባለበት እግዚአብሔር በጣም በጣም አብዝቶ ይባርክልን ወንድማችን።
ሌላው ደግሞ ትልቅ የምንነግራችሁ ነገር ትልቅ ሚስጥር ዛሬ የምናወጣው ሚስጥር አለ። ማለት
ምን ደግሞ ሰማ?
እንትን ነው፣ ቅድም እንደነገርኩ ነው ሄርሜላ ማለት ነው።
Okay ሄርሜላው
ሄርሜላ አሁን ነው ፈረንጁ ደውሎ የነገረኝ ማለት ነው። እኔ በቀደም ባለፈው ቪዲዮ እንዳትለቁ ካለም በኋላ እኔናም እሱም ተመልሰን ወደ ቡታጅራ መተናል። በጣም ተናደን ማለት ነው። ወደ ቡታጅራ ተመልሰን መተናል እና ምን አዲስ ምናምን ብዬ ለፈረንጁን ብዙዎቻችሁ
Okay ቅድም እያናገርኩ የነበረ እሱ ነው።
እና ብዙዎቻችሁ ታውቁታላችሁ ፈረንጁን ማለት ነው። ምን አዲስ ነገር አለ ምናምን ነው ሄርሜላ አብርሃም ወዳለበት እሄዳለሁ ምናምን እያለች ነው አለ። እኔ አሁን ጥያቄ የሆነብኝ ሄርሜላ ለምን ወደዛ እንደምትሄድ ነው።
እየዛተች ነው
እስቲ አንተ ለምን ይመስላል? እስቲ የምር ለምን ይመስላል የምትሄደው? እስቲ አሁን
እኔ ሲመስለኝ ነው ቤተሰቦች ቅር እንዲላችሁ አልፈልግም። ሲመስለኝ ሩታ አልሄድም ብላለች። የማትሄድበት ምክንያት አንደኛ በጽንስ ሆዷ ላይ ጽንስ አለ፣ ልጅ አለ። አስቡት ልጅ ከአብርሃም ጋር ሄዳ ምናምን መውለድ አትችልም። ሴቶች ታውቁታላችሁ ብዬ አስባለሁ። ለምን ከእናት ጋር ነው ሲወለድ የሚያምረው እና ከሱ ጋር ነው። ሄርሜላም እየዛተች ያለችው ነገር እኔ ስጠረጥር፣ እኔ ወንድማችሁ ስጠረጥር ምናልባት አርግዣለሁ ልትለው ትችላለች። Maybe እንደዛ ምትል ይመስለኛል። እኔ ይመስለኛል ነው አላውቅም። ቤተሰቦች በዛው መሃል
እኮ አብርሃም ሚስቱን
ትቷል፣ ልጁንም ትቶ እየሄደ እንዴት ትዝታለች?
የሄደ ልጅ የሱ ስህተት ሆኖ እንዳለ ሄርሜላ አሁን እሱ ጋር ለመሄዱ ለምን አስፈላጊ? ይሄ እኮ በጣም ስህተት የሆነ ነገር ነው።
ግልጽ ነው ቤተሰብ፣ እናንተ ጋር ራሱ ይሄ ነገር እስኪ የምትጠረጥሩት ነገር ጠርጥሩ። ለምንድን ነው የዛተችው?
እሄዳለሁ እያለች ያለችው ለምን ይመስላችኋል?
እሄዳለሁ የምትለው
Comment ላይ ሁላችሁም ጻፉልን።
የዚህንም እንዲህ እንዲህ በሉን።
እኛ አጣርተን ነገ ይዘንላችሁ ለምን እንደምትሄድ ነገ ይዘንላችሁ እንቀርባለን፣
እንመጣለን። ለዛ ስለሆነ እናንተ በዛ ውስጥ አጣሩልን፣ በደንብ በደንብ አጣሩልን። ከምሬን ነው የምላችሁ። ባለፈውም እንዲህ የሆነ ነገር ስናወራ ስልክ ሰብራብናለች። አሁን ሄርሜላ ደግሞ ይህንንም ስናወራ ሚስጥሩን ስናወጣ እሷም ያለን ስልክ ልትሰብርብን ትችላለች። ቤተሰቦች እኮ አሁን ቡታጀራ እኛ መተን ምንሰራው ወደን አይደለም። የነሱ ሚስጥር እንዲህ በስልክ በምን እያጣራን ነው እንትን የምንለው። እባካችሁ ቤተሰቦች እናንተም share subscribe እያረጋችሁልን ተባበሩን። ከምሬን ነው ምላችሁ ተባበሩን። ትልቅ ቦታ ስንደርስ ውለታችሁን ከፋይ እንሆናለን። ከምሬን ነው ምላችሁ በ comment በምን ሁሉ ነገር አናግሩን እባካችሁ። በ comment ስ እናንተ ስታናግሩን ነው እንዳናገራችሁን የሚቆጠረው። ለዛ ስለሆነ share አርጉ፣ በቃ share subscribe አርጉልን፣ ተቀላቀሉን፣ ቤተሰብ ሁኑንና አሁን የነሱን አስተያየት የነሱን እንትን ለእናንተ የምናቀርብበት ቻናል ይሁንልን ይሄንን ማለት ነው። አሁን ይሄንን የሚፈጠረው ነገር አያውቅም። ባለፈውም ቪዲዮ እንዲህ በመረጃ ምናምን ስንል ነው ይሄ ከዚህ በፊት ከ4 ወር ከ5 ወር በፊት የተሰበረብን ስልክ ማለት ነው። ከምሬ ነው ሰብራብናለች።
ሩታ ማለት ነው። እንደዚህ አይነት ምስጢር አታውጡብን፣ ለምንድን ነው የምታወጡብኝ ብላ እሷም ተናዳ። አሁን የሄርሜላ ነገር አይታወቅም። የመቅደስን ጉድ አጋለናል፣ ሽል አድርገናል። ቤተሰቦች ለእናንተ አንዋሽም። አሁን ግን የሄርሜላን ነገር ደግሞ በሰፊው በሂደት እየተካሄደ ስለሆነ የእሷንም ነገር እናወጣላችሁ። ከስር ከስር እየተከታተልን ነው። እኛ ወንድማማቾቹ እያወጣጣን ነው፣
እናወጣላችሁ። ነገ እነግራችኋለን ማለት ነው።
ነገ በዚህ በሰፊው በሰፊው።
ሌላው ደግሞ ለሩታ አንድ መልእክት አለኝ ማለት ነው።
ካደረሱልህ ያደርሱልሃል። ሂድ በል አውራ።
እናንተ ማለት ታየዋለች፣ ይሄን ቪዲዮ በስርዓት ታየዋለች። ግን ለሩታም ብቻ ሳይሆን ለሌላዎችም comment ላይ እየጻፋችሁ ሩታ ሩታ እያላችሁ ትጽፉልኛላችሁ። መኪናሽን የአብርሃም መኪና፣ ብዙዎቻችሁ ደግሞ መኪናው እዳ አለበት በእዳ ተይዟል ምናምን ምናምን ስትሉ ነበር። መኪናው በእዳ አልተያዘም። አብርሃም በራሱ በለፋው በደከመበት በራሱ በለፋበት ለፍቶ ባገኘው ገንዘብ ነው መኪናው የተገዛው ማለት ነው። እና ብዙዎቻችሁ የመንግስት ዕዳ አለበት ተበድሮ ነው የገዛው ምናምን ስትሉ ነበር። መኪናው እንደዛ አይደለም የተገዛው፣ በራሱ በላቡ በሰራው ስራ ነው የገዛውና መኪናዎች ሩታ ብትቀበይ ይሻልሻል።
ተበድሮ አልገዛም።
ማለት የባልሽ ገንዘብ ነው። ማንም የትም እንደ ሲጣል ማየት የለብሽም። ምክንያቱም አንቺ ስለሆንሽ ቤቱንም ማስተዳደር የምትችይው ማለት ሚስት ስለሆንሽ የባልሽ ንብረት የራስሽ ነው።
ያንቺ ማለት የሱ ነው፣ የሱ ማለት
ያንቺ ነው። የልጅሽ ማለት ያንቺ ነው።
እንደዚህ ይሄ ነገር መንስኤ የምታመጣው የሄርሜላ ስራ ሊሆን ይችላል። መኪናው እንዲህ በመንግስት ምናምን ተይዞ አመጣው የእሷ ስራ ሊሆን ይችላል።
ብቻ መኪናው የአብርሃም ነው። ሩታ ደግሞ ከቻልሽ መኪናሽን በስነ ስርዓት ተቀበይ እና ከዚህ በላይ ምን ማለት እንዳለብን ለነገ ግን ሄርሜላ ለምን እንደምትሄድ አጣርተን እነግራችኋለን ማለት ነው። ከዚህ በላይ ምን ለምትለው ነገር የለም።
ሌላ ምለው ነገር ቤተሰቦች ምንም የለም። ቀጣይ ላይ የሚወለደውን ልጅ የሩታ ልጅ ያንተ አይደለም እንደሚባል ተስፋ እናደርጋለን። እርግጠኛ ነኝ ያንተ አይደለም ሊባል ይችላል። ለወደፊቱ ነው የምነግራችሁ። ይህንንም ሚስጥሮች እናወጣጣለን። ይህም ሊባል ይችላል ነው ሄርሜላ እንዲህ ካለች መኪና የመንግስት ነው ከተባለ የሆነ ችግር
የሩታ ልጅ ራሱ የአብርሃም ግን መኪናውም ልጁም የአብርሃም ነው።
አይደለም ሊባል ይችላል።
ይሄ አምናችሁ ተቀበሉ ሁላችሁም family ማለት ነው። የኛም የአብርሃምም የሩታም የሁሉም audience ልጁ የአብርሃም መሆኑን አምናችሁ ተቀበሉ።
አምናችሁ ተቀበሉ። ሁሉ ነገር እኛ በመረጃው እንመጣለን፣ እናቀብላችኋለን፣ እንነግራችኋለን። ቤተሰቦች እናንተንም አናሳፍርም። እውነት እውነቱን እንቅጭ እንቅጩን የምንናገርበት ቻናል ነው ይሄ። ስለዚህ እናንተን ይሄንን subscribe፣ share እያደረጋችሁ ቤተሰብ ላልሆኑት ቤተሰብ እንዲሆኑ አድርጎልን ቤተሰቦች እንወዳችኋለን። መልካም አዳር ይሁንላችሁ። ለነገ ሰው ይበለን። በሰላም እንደር። እንወዳችኋለን።